ሰላም፣ እንዴት ናችሁ? እኔ ሳሮን ሞገስ ነኝ። በዛሬው የቃና ጃምስ ፕሮግራማችን ከድምፃዊት ሄራን ጋር ቆንጆ ቆይታ ይኖረናል። አብራችሁን ቆዩ።
ለብቻዋ በላች የየው ገዳማ፣ አልባል ይቅርብኝ የየው ገዳማ፣ የላትም ጓደኛ የየው ገዳማ።
በጋራ ሙዚቃ የመስራት እድል ቢገጥምሽ ከማን ጋር መስራት ትፈልጊያለሽ?
እንግዲህ በጣም የምፈልግ የነበረው ከጋሽ ማህሙድ ጋር ነበር። ከእሳቸው ጋር የመስራት እድል ባገኝ በጣም ደስ ይለኛል።
የሚጥም ሲበላ እየየው ገዳማ ተዋብረን እንሁን።
ከዳግማዊ አሊ ጋር እንዴት ተዋወቃችሁ?
እንክት እንክትክት ስብር ስብርብር ያደርጋል ወይ መውደድ፣ ያደርጋል ወይ ፍቅር? እንክት እንክትክት ስብር ስብርብር ያደርጋል ወይ መውደድ፣ ያደርጋል ወይ ፍቅር?
አብዛኞቻችን የምናውቅሽ Bye Bye በሚለው single ሽ ነው።
አዎ።
ከዛ በፊት ነጠላ ዜማ አለሽ?
የለኝም።
የለሽም አይደለ?
አዎ።
እሱ ሙዚቃ ከ16 ሚሊዮን በላይ view አለው። ከተለቀቀ ግን 3 ዓመት ሆኖታል እና ከዛ በኋላ ጠፋሽ።
አዎ። አዎ፣ የተወሰነ ጠፍቻለሁ። ያው አገሪቷ ላይ በነበረው ችግርም ምክንያት እና ደግሞ ያው ከልጆችም ጋር ብዙ ጊዜን ስለማሳልፍ በዛ ምክንያት የተወሰነ late ሆኛለሁ።
ስለዚህ እናትነት ነው ያጠፋሽ ልንለው እንችላለን።
ሁለቱም።
ሁለቱም እና የሀገሪቷ ሁኔታ።
ሁኔታ። ከዳጊ ጋር የተዋወቅነው ጅጅጋ ነው። አዎ፣ ከኢዮብ መኮንን ጋር መድረክ ሊሰሩ ጅጅጋ መጥተው ነበረ እና እኔም እዛ የምሰራው ነበረኝ። እዛ ነው በአጋጣሚ የተገናኘነው።
ለስራ ነው አንቺ የሄድሽው?
ለስራ ነበር እኔ የሄድኩት እና እዛ ነው የተገናኘነው።
ለዘፈን ነበረ ወይስ ለሌላ ስራ?
ለዘፈን።
Okay፣ እሺ። ከእሱ ጋር አልበም እየሰራሽ እንደነበረ አውቃለሁ እና I think አለቀ ካልሽ 3 ዓመት ሆኖታል እና ለምን ቆየ ማወቅ እችላለሁ?
አልበሙን ልናወጣ ባሰብንበት ሰዓት የሀገሪቷ ሁኔታ ትንሽ እንትን አለና አልበሙን ያዝነው። ለዛ ነበር የያዝነው። ከዛ በኋላ ከአልበሙ በኋላም single ለመስራት አስበን ነበር። መሀል ላይ ኮሮና ምናምን መጣ እና በዛ ምክንያት ነገሮች ተጓተቱ። More ግን አገሪቷ ላይ በነበረው ችግር ምክንያት ብዙ ነገሮቻችንን ከመስራት ወደኋላ ሆነናል።
እንጂ አልቆ ነበር አልበሙ።
አልቋል፣ አልቋል።
ስለዚህ መቼ ይወጣል አሁን ከዚህ በኋላ?
እንግዲህ exactly time ኡን መናገር አይቻልም። ያኔም ተናግሬ እንደምታየው 3 አመት ወደዚህ ገፍተናል እና በዚህን ቀን ነው የማወጣው ማለት አይቻልም።
አይታወቅም። ልክ ነሽ።
እንግዲህ እግዚአብሔር ነው የሚያውቀው።
አንተ ልጅ ወድጄህ ነው፣ ሸጋ ልጅ አፍቅሬህ ነው። አንተ ልጅ ወድጄህ ነው፣ ሸጋ ልጅ አፍቅሬህ ነው። የምከተልህ የምናፍቅህ መቼም የኔው ነህ። አንተ ልጅ ወድጄህ ነው፣ ሸጋ ልጅ አፍቅሬህ ነው። አንተ ልጅ ወድጄህ ነው፣ ሸጋ ልጅ አፍቅሬህ ነው። የምከተልህ የምናፍቅህ መቼም የኔው ነህ። ለብቻዋ በላች የየው ገዳማ፣ አልባል ይቅርብኝ የየው ገዳማ፣ የላትም ጓደኛ ይበዛል ሰቀቀን፣ ይበዛል ትዝታ፣ ልቤ አንተን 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 ያለኝ ለታ ይበዛል ሰቀቀን፣ ይበዛል ትዝታ። አንተ ልጅ ወድጄህ ነው፣ ሸጋ ልጅ አፍቅሬህ ነው። አንተ ልጅ ወድጄህ ነው፣ ሸጋ ልጅ አፍቅሬህ ነው። የምከተልህ የምናፍቅህ መቼም የኔው ነህ። አንተ ልጅ ወድጄህ ነው፣ ሸጋ ልጅ አፍቅሬህ ነው። አንተ ልጅ ወድጄህ ነው፣ ሸጋ ልጅ አፍቅሬህ ነው። የምከተልህ የምናፍቅህ መቼም የኔው ነህ። የአንገት ከረባት እየየው ገዳማ መዋቢያ ሆናለው እየየው ገዳማ፣ ንጹህ ሸሚዝ እየየው ገዳማ መድመቂያ ሆናለው እየየው ገዳማ፣ የወገብ ቀበቶ እየየው ገዳማ ድጋፍ ሆናለው እየየው ገዳማ፣ የፍቅር ጽናት እየየው ገዳማ ከልብ እስካለው እየየው ገዳማ፣ ልቤ አንተን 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 ያለኝ ለታ ይበዛል ሰቀቀን፣ ይበዛል ትዝታ፣ ልቤ አንተን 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 ያለኝ ለታ ይበዛል ሰቀቀን፣ ይበዛል ትዝታ። ልቤ አንተን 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 ያለኝ ለታ ይበዛል ሰቀቀን፣ ይበዛል ትዝታ፣ ልቤ አንተን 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 ያለኝ ለታ ይበዛል ሰቀቀን፣ ይበዛል ትዝታ።
ከአልበምሽ ጋር በተያያዘ ግጥምና ዜማ ማን ማን ነው የሰራልሽ? የተሳተፉበት?
በጣም ብዙ ሰዎች ተሳትፈውበታል። እንግዲህ ሱራፌል አበበ፣ ቃቂ ተስፋዬ፣ ዳን አድማሱ፣ ብስራት ጋረደው እንግዲህ ከማስታውሳቸው እነዚህ።
አይ ቆንጆ ነው። አሉ የተባሉ ሙዚቀኞች ተሳትፈውበታል ማለት ነው። እሺ፣ ወደፊት በሙዚቃ ህይወትሽ ራስሽን ማግኘት የምትፈልጊበት ቦታ?
ያው እንግዲህ የበለጠ ሰርቼ ስኬታማ ሆኜ ነው እንግዲህ ሰው የሚለው አይደል? አዎ፣ እግዚአብሔርንም ሳረሳ እንግዲህ ከፈጣሪ ጋር እግዚአብሔር ያለኝ ቦታ ራሴን አገኘዋለሁ ብዬ ነው የማስበው።
እንደ አንድ ሙዚቀኛ ኢትዮጵያ ውስጥ ሙዚቃ ውስጥ ምንድን ነው መስተካከል ያለበት ብለሽ የምታስቢው ነገር?
እንግዲህ እንደ አንድ ሙዚቀኛ ያው የስራ ክፍፍል፣ የስራ መደብ ቢኖረን ብዬ አስባለሁ። ምክንያቱም ለምሳሌ አንድ አቀናባሪ ከማቀናበር አልፎ ሙዚቃ መሳሪያ ይጫወታል፣ sound ይሰራል እና ብዙ ነገሮችን የመያዝ አለ።
እህ እህ እም
የስራ መደብና የስራ ክፍፍል ቢኖረን ግን አንደኛ ነገር አልበማችን ቶሎ ያልቃል።
እም Okay እሺ። አንድ ሰው ላይ ጫና ስለሚበዛ ነው የቆየው።
አይደል እንዴ? ስራችን አንድ ሰው ላይ በጣም ብዙ ጫና ይበዛል እና ያንን ማቃለል ብንችል፣ አሁን የውጮቹን አይተሽ ከሆነ ፕሮዲውሰሩ ለብቻ ነው፣ አቀናባሪው ለብቻ ነው፣ ሙዚቀኛው ለብቻ ነው፣ ገጣሚው ለብቻ ነው።
እህ እህ አዎ። እም እም
የተለያየ የስራ መደብ አለው።
አዎ።
እኛ ጋር ስታይ ግን አንድ ሰው ላይ በጣም ብዙ ጫና ይበዛል እና ያ ነገር ቢቀረፍ ብዬ አስባለሁ።
እም Okay። ለምን ይመስልሻል ግን የሚበዛው አንድ ሰው ላይ ጫና የሚበዛው?
ያንን መናገር አልችልም፣ እኔ እንጃ ለምን እንደሆነ፣ ግን ያው ብዙ ሰዎችን ማፍራት ብንችል በሳውንዱም በእንትኑም በሁሉም ነገር ያ ነገር ይቀረፋል ብዬ አስባለሁ።
Okay። እም
እና ያ ነገር ቢቀረፍ፣ ለምሳሌ እዚህ ጋር አንድ ሰው አልበም ቆየብኝ ይልሻል፣ ግን የአቀናባሪ ደግሞ በጎን ሌላ ስራ አለው፣ ሌላ ስራ ይሰራል።
አዎ። በጣም ብዙ የብዙ ሰዎችን ስራ።
አዎ፣ እና ያንን ስራ ሌላ cover የሚያደርገው ሰው ቢኖር ኖሮ እዚህ ጋር ማቀናበር ብቻ ቢሰራ ያ ሰውም ቶሎ አልበሙን የማውጣት ነገር ይኖረው ነበር።
እም እም እህ እህ።
እና የስራ ክፍፍል ቢኖረን ብዬ አስባለሁ እንግዲህ።
ልቤ ጀግናን አይበገር ለሺ መውደድ ለሺ ፍቅር እያልኩ ነበር የፎከርኩት፣ በሸጋ ልጄ ተሸነፍኩት። ልቤ ጀግናን አይበገር ለሺ መውደድ ለሺ ፍቅር እያልኩ ነበር የፎከርኩት፣ በቆንጆ ልጄ ተሸነፍኩት። እንዲው ጉርድድ ጉርድድ ይልብኛል መውደድ በልቤ ላይ ጸንቶብኛል፣ ባይኔ መለስ ቀለስ ይልብኛል ወይ አጅሬ ፍቅር ይዞኛል። እንዲያው እሱም ብቻ እሱም ብቻ እሱም ብቻ ይልብኛል ምን ይሻለኛል? እንዲያው እሱም ብቻ እሱም ብቻ እሱም ብቻ ይልብኛል ምን ይሻለኛል? እንክት እንክትክት ስብር ስብርብር ያደርጋል ወይ መውደድ ያደርጋል ወይ ፍቅር? እንክት እንክትክት ስብር ስብርብር ያደርጋል ወይ መውደድ ያደርጋል ወይ ፍቅር? ፍቅር መውደድ ያረገኝ የቀመሰው ይፍረደኝ፣ እሱን እሱን የምለው ያዳሜን ስር ቢለክፈው። ፍቅር መውደድ ያረገኝ የቀመሰው ይፍረደኝ፣ እሱን እሱን የምለው ያዳሜን ስር ቢለክፈው። እንዲው ጉርድድ ጉርድድ ይልብኛል መውደድ በልቤ ላይ ጸንቶብኛል፣ ባይኔ መለስ ቀለስ ይልብኛል ወይ አጅሬ ፍቅር ይዞኛል። እንዲያው እሱም ብቻ እሱም ብቻ እሱም ብቻ ይልብኛል ምን ይሻለኛል? እንዲያው እሱም ብቻ እሱም ብቻ እሱም ብቻ ይልብኛል ምን ይሻለኛል? እንክት እንክትክት ስብር ስብርብር ያደርጋል ወይ መውደድ ያደርጋል ወይ ፍቅር? እንክት እንክትክት ስብር ስብርብር ያደርጋል ወይ መውደድ ያደርጋል ወይ ፍቅር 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 እንክት እንክትክት።
ከአልበምሽ በፊት የሚወጣ single አለ እንጠብቅ በቅርቡ?
አዎ።
Okay። እስቲ ንገሪኝ ስለ single ሽ።
እንግዲህ ከ15 ቀን or ከ3 ሳምንት በኋላ ይወጣል ብዬ አስባለሁ። እንደ እግዚአብሔር ፍቃድ ከሆነ።
ይህ ደስ ይላል።
አዎ፣ እግዚአብሔር ያውቃል። እንግዲህ ጥሩ ይሆናል ብዬ አስባለሁ።
እውነት ነው።
እንግዲህ ሰው ጥሩ ይሆናል ብሎ ነው የሚሰራው አይደል?
እሺ፣ አዎ እውነት ነው። አዎ።
አዎ፣ እንግዲህ ከፈጣሪ ጋር ጥሩ ይሆናል ብዬ አስባለሁ።
እሺ፣ በጉጉት እንጠብቃለን እኛም እንግዲህ። እሺ፣ በመጨረሻ ማመስገን ወይም ማስተላለፍ የምትፈልጊው መልዕክት ካለ እድሉን ልስጥሽ።
እንግዲህ ማመስገን ያው ምስጋና ሲጀመር ከፈጣሪ ነው ምስጋና የሚጀመረው እና ለዚችም ደቂቃ ላደረሰኝ ለፈጣሪ ለእናትና ለልጁ ክብር ምስጋና ይድረሳቸው መጀመሪያ። ከዛ እንግዲህ ስም መጥራት በጣም ይከብዳል። በጣም ብዙ ማመስገን የምፈልጋቸው ሰዎች አሉ እና ግን ሁሉንም በጣም አብረውኝ ከጎኔ ለነበሩ ለባለቤቴም ጭምር ሁሉንም በጣም ማመስገን እፈልጋለሁ። እናንተንም ደግሞ ዛሬ እዚህ ስለጋበዛችሁኝ በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን በጣም። እሺ፣ መልካም ቆይታ ይሁንልሽ።
እሺ ላንቺም እንደዛ።
እሺ፣ የዛሬ የቃና ጃምስ ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት ከሌላ ድምፃዊ ጋር እንጠብቃችኋለን። መልካም ሳምንት።
ሸጋ ልጅ ጉብል ባይኔ ተመላለሰው ልቤ አንተን ናፍቋል አይተህ እንድታግዘው መውደድ ይዞኛል ጉብል አንተን ይለኛል ያላንተ መሜን ሌላ ማን ያውቅልኛል ያላንተ መሜን ሌላ ማን ያውቅልኛል። ሸጋ ልጅ ጉብል ባይኔ ተመላለሰው ልቤ አንተን ናፍቋል አይተህ እንድታግዘው መውደድ ይዞኛል ጉብል አንተን ይለኛል ያላንተ መሜን ሌላ ማን ያውቅልኛል ያላንተ መሜን ሌላ ማን ያውቅልኛል። እንከን የለህም ጓዴ ናፍቆሃልና ሆዴ ደረስ በልቃኘው ደጄን ፈልገህልኝ ዘዴ ሀሳብ በሀሳብ ሆኜን እንዴት ይመሻል ቀኑ አጋር ወዳጄ ናና ገሎኛል ሰቀቀኑ ሆዴን እረፍት የማይሰጥ ፋታ የሌለው ሆዴ መውደድ ገጠመኝ እንዴት ልቻለው አንተ ምን ከፋህ መች ተሰምቶህ ትተኸኝ ተኛህ ተደላድለህ። ሸጋ ልጅ ጉብል ባይኔ ተመላለሰው ልቤ አንተን ናፍቋል አይተህ እንድታግዘው መውደድ ይዞኛል ጉብል አንተን ይለኛል ያላንተ መሜን ሌላ ማን ያውቅልኛል ያላንተ መሜን ሌላ ማን ያውቅልኛል። ሸጋ ልጅ ጉብል ባይኔ ተመላለሰው ልቤ አንተን ናፍቋል አይተህ እንድታግዘው መውደድ ይዞኛል ጉብል አንተን ይለኛል ያላንተ መሜን ሌላ ማን ያውቅልኛል ያላንተ መሜን ሌላ ማን ያውቅልኛል። የምስራች አበባ የምስራች ደስ ደስ አንተን ያየለት አይኔ እግር ከደጅ ሲደርስ የፍቅር ካባ